ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ እያልኩኝ በአዲስ ርዕሰ ቪዲዮ ተመልሻለሁ። ይዤላችሁ የመጣሁት ቪዲዮ ከመነሻው እስከ መጨረሻው ከሰማችሁት ሙሉ መረጃውን ታገኙታላችሁ። ወደ ቪዲዮ ከመግባቴ በፊት ግን አንድ መልእክት መናገር ፈልጋለሁ። እሱ ምንድነው? ለአንዳንድ ተሳዳቢዎች ማለት ነው። ከላይ title አይታችሁ የምትሳደቡ ሰዎች አላችሁና ከምትሳደቡ ቪዲዮን መስማት የማትፈልጉ ካላችሁ subscribe ኣችሁን አንስታችሁ የምለቀው ቪዲዮ እንዳይደርሳችሁ ማድረግ ትችላላችሁ። ይሄን ስላችሁ ሁላችሁም አይደላችሁም፣ ተሳዳቢዎችም ማለት ነው። ምክንያቱም ይሄን የምላችሁ ያለ ምክንያት አይደለም። ከዚህ ቀደም ስለ ኮሜዲያን ደረጀ ወይም ስለ አርቲስት ጌቱ ኡማይሬ ከደረጃ ላይ ወድቆ የደም መፍሰስ አጋጠመው ወይም ደረጀ ደግሞ የመኪና አደጋ ደረሰበት ብዬ መረጃውን ሳቀብላችሁ ቪዲዮ ሳትሰሙ፣ ምን እንደሚል ሳታዩ፣ ሳታደምጡ ከላይ በ thumbnail ኡ ብቻ ተመርኩዛችሁ የምትሳደቧላችሁ። ስለዚህ ሲጀመር አንድን ሰው በስድብ አትመልሱትም። ሲቀጥል ደግሞ ቪዲዮን አለመስማታችሁ እንጂ ብትሰሙት ኑሮ እኔ ምንም የሰራሁት ስህተት የለም። ቪዲዮን ብትሰሙት ለእናንተ የሚመቻችሁን ከቪዲዮ ጋር የሚሄደውን comment መስጠት ትችላላችሁ። ካልፈልጋችሁም አለመኮመትም ትችላላችሁ ማለት ነው። ግን እኔን ስለሰደባችሁኝ ምንም የምታመጡት ለውጥ የለም። አንዳንዴ እንደውም ሰዎች ሲሳደቡ ብርታት ይሆናቸዋል። እኔ ደግሞ ይሄን ስህተት ሰራው ብዬ የማስተካክለው ነገር የለም። ችግሩ ከእናንተ ነው፣ ቪዲዮን አለማድመጣችሁ ማለት ነው እንጂ ቪዲዮን ብትሰሙት title ኡ ከምን ጋር ነው የተያያዘ የሚለውን ልትረዱት ትችሉ ነበረ። ስለዚህ ብትሳደቡ ለእኔ እንደውም ካለብኝ ኃጢአት ላይ ትቀንሳላችሁ እንጂ የምትጨምሩት ነገር የለም። ለራሳችሁ ግን ስድብ ጥሩ እንዳልሆነ አሳምራችሁ ታውቃላችሁ። ስለዚህ ወይ ቪዲዮን ሰምቶ ከቪዲዮ ጋር የሚሄድ comment መጻፍ ነው፣ ካልተመቻችሁ አለመጻፍ ነው። ካለዛ ደግሞ እንዳይደርሳችሁ እንደነገርኳችሁ subscribe ኣችሁን አንስታችሁ መሄድ ትችላላችሁ ማለት ነው። እናም የተከበራችሁ አድማጭ ተመልካቾች፣ ይዤላችሁ ወደ መጣሁት ርዕሰ ቪዲዮ ስገባ እጅግ በጣም የምንወዳት የምናከብራት ተወዳጁ አርቲስት ሳያት ደምሴን በተመለከተ እንግዲህ ሰሞኑን ይሄን 2-3 ቀን የሆኑ ያልተጠበቁ ወሬዎች ሲናፈሱ በሚዲያ ላይ አይተናል ማለት ነው። ሁላችሁም ባይባል የተወሰናችሁ ያያችሁት ይመስለኛል። አንድ አራት አምስት ሰዎች ይህንን ቪዲዮ ሰርተውታል ማለት ነው። እናም አርቲስት ሳያት ደምሴ ከባለሀብቱ ኤፍሬም ጉቱ ጋር ጋብቻ ፈጸመች በሚል ሲናፈስ ነበረ። እርግጥ ሁላችን እንደምናውቀው ጋብቻ የተቀደሰ ሀሳብ ነው። ነገር ግን ደግሞ ያልሆነውን ሆኗል ብሎ ማውራት ጥሩ ነገር ነው ብለን አንደግፈውም። እናም የምንወዳት የምናከብራት ሳያት ደምሴ በኢንስትግራሟ መሰጠት ያለበትን አስፈላጊ ነው የምትለውን በሚመለከታት በኩል መልስ ሰጥታለች። የሰጠችውም አነጋጋሪ መልስ እንደሚከተለው አስደምጣችኋለሁ።
እስከ መቼ? ወልዶ ታግሎ ተሰቃይቶ ያሳደገ እናት አባት ቤተሰብ ሁሉ ይፍረድባችሁ። ይህንን የሞት እሳት ያቀዳችሁ፣ የጀመራችሁ፣ ያስጀመራችሁ፣ ያባባሳችሁ፣ ያራዘማችሁ፣ ለግል ጥቅማችሁ ለስልጣን ማቆያችሁ፣ የአገሬን ልጆች በየበረሃው እንደ እንስሳ ወድቀው ያለ ቀባሪ እንዲቀሩ ያደረጋችሁ፣ እህቶቼ ማንነታቸውን እንዲጸየፉ በፍርሃት በበደል ሕሊናቸው እንዲሞት ያደረጋችሁ፣ ዘመን የማያጠባው ሰፊ ልዩነት ለፈጠራችሁ፣ ወንድም በወንድሙ እህት በእህቱ ላይ ቃታ እንዲስብ ምክንያት ለሆናችሁ፣ በአገራችን ልጆች ስደትና ሞት እልቂት ለግላችሁ ለተጠቀማችሁ ሁሉ፣ ያለ ቀባሪ ያለ ደጋፊ ያስቀራችኋቸው የሀገር የምስኪን እናቶችና አባቶች ሐዘንና እንባ ይፍረድባችሁ። በበረሃ የተሰዉትን እህትና ወንድሞች እንባ ደምና ነፍስ ከፈጣሪያችሁ ፊት ያቁማችሁ። ተጠየቁበት፣ ሕሊናችሁ አይረፍ። የበረታው ችግራችን ውሃ መጠጣት፣ ሕክምና በአቅራቢያችን ማግኘት፣ በልቶ ማደር፣ በድህነት መኖር፣ ከጨለማ መውጣት መማር አይደለምን? እስከ መቼ? እስከ መቼ ታሙኛላችሁ? እስከ መቼ ሰውስ እንደሆንን ከህሊናችን እንድንገናኝ ታደክሙናላችሁ? እረ እስከ መቼ? እስከ መቼ ዝም ልበል? ብናገርስ ምን ልናገር? እስከ መቼ ስትል ሳያት ደምሴ በዚህ መልኩ ሀዘኗን፣ ቁጣዋን፣ ድምጿን አሰምታለች ለወገኗ ማለት ነው። ሌሎችም አርቲስቶች እንደሷ ድምጽ ቢሆኑ፣ በልቶ ካጅ ባይሆኑ፣ አገራቸውን ባይረሱ፣ ወገናቸውን ባይረሱ መልካም ነበረ። ነገር ግን ከስንት አንድ እንደ ሳያት የሆኑ ድምጻቸውን ካላሰሙ በስተቀር በብዛት አሉ የሚባሉ አርቲስቶች ተደማጭ ያላቸው፣ ተከታይ ያላቸው በሙሉ ድምጻቸውን ቀብረው የተቀመጡበት ሁኔታ ነው። ሁሉም ቤቱን ካላንኳኳ አይገባውምና ማለት ነው። እናም የተከበራችሁ አድማጭ ተመልካቾች፣ አርቲስት ሳያት ደምሴ ድሮም እንወዳታለን፣ እናከብራታለን። አሁንም ደግሞ more እንድንወዳት እንድናከብራት አድርጋናለች እና እግዚአብሔር ባለችበት ሰላሟን ያብዛው።
እናም የተከበራችሁ አድማጭ ተመልካቾች፣ እንግዲህ ቀደም ሲል እንደሰማችሁት ነው፣ ሳያት በኢንስታግራም ያሰፈረችውን ነው ያነበብኩላችሁ። የልቧን ህመም እንግዲህ በእንደዚህ መልኩ ገልጸዋለች። ስለተወራባት አሉባልታ የውሸት ወሬ በጋብቻው ዙሪያ ሳይሆን በሀገሯ በወገኗ የተሰማትን ህመሟን ነው የገለጸችው። ሁላችንም እንደ አርቲስቶች ድምጻችን ማሰማት አለብን። ለምን አርቲስቶች ብቻ ድምፅ አይሆኑም ብለን እጃችን መጠቆም ያለብን አይመስለንም እና ሁላችንም ከውጭም ከሀገርም ለሚበደሉት፣ በግፍ ለሚገደሉት ሁሉ ድምፅ ልንሆናቸው ግድ ይላል። እርግጥ ድምፅ በተሆነ ቁጥር የሚሰማ አካል መንግስት የለም በማለት ተስፋ የምንቆርጥበት አለ። ነገር ግን ተስፋ ያለመቁረጥ ፍርድ ከፈጣሪ ነውና አንድ ጊዜ ጩኸታችን ሰምቶ ፈጣሪ የሆነ ምላሽ ሊሰጠን ስለሚችል ያለማቋረጥ ድምፅ እንሁን። እንግዲህ ሁላችንም እንደምናውቀው በየሀገራችን ላይ ያለው ስቃይና መከራ ይሄ ነው ተብሎ በቃላት የሚገለጽ አይደለም። በአፋር ላይም በጣም አዛውንቶች፣ ልጆች እየተገደሉ እየተፈናቀሉ ነው። አፋር ሁላችንም እንደምናውቀው ለአገር ሟች አገር ወዳድ ነው፣ አገሩን የሚጠብቅ ነው። ማግኘት ያለበትን ጥቅም እንኳን አላገኘም። ከዛም ብሶ ደግሞ ባለበት ቦታ ተፈናቅሎ እየተሰደደና እየተገደሉ ነው ያለና እነሱ ድምፅ ያስፈልጋቸዋል። በሳውዲ አረቢያ በየቀኑ እህት ወንድሞቻችን እየተገደሉ ነው። በጣም ብዙ ሰው ቢጮህላቸውም ሰሚ አጥተዋል፣ ከኤምባሲ እስከ መንግስት ማለት ነው። እንደገናም ደግሞ ከ2 ቀን በፊትም ሁላችን ያየነው የሰማነው ዜና ነው። 168 በወለጋ የተገደሉት፣ እሱም አልበቃ ብሏቸው ደግሞ ገና 60,000 ከበባ ውስጥ ናቸው። የድረስልኝ ጥሪም እያሰሙ ነው። በጣም የሚያሳዝን ነው። ይሄ ነው ተብሎ የሀገራችን መከራ በቃላት የሚገለጽ አይደለም። እሱ እግዚአብሔር ምሕረቱን አውርዶልን ነገሮች ካልተስተካከሉ ከመንግስት ይሄ ነው የሚል ነገር ጠብ የሚል ነገር እያየን አይደለም። በጣም በተለያየ ነገሮች በእምነት ዙሪያ ብትመጡ በጣም ብዙ ነገሮች አሰቃቂ ሆነው ነው የምናያቸው የምንሰማቸው እና መጨረሻችን እግዚአብሔር ያሳምርልን። እናም ሁላችንም ሳንሰለች ድምፅ እንሁን። እናም የተከበራችሁ አድማጭ ተመልካቾች፣ ሁላችንም ድምፅ ልንሆን ግድ ይላል። ከ2 ከ3 ቀን በፊት ሁላችንም በዓለም ያየነው ነው ያ ሞሮኮ የ5 ዓመት ህፃን ልጅ እንዴት ተሰባስበው ድምፅ ሆነው ዓለምን ሁሉ ያነጋገረ ያስለቀሰ፣ ለአንድ ነፍስ እንኳን ያን ሁሉ ስቃይና መከራ 4-5 ቀን እንዴት እንዳሳለፉት ያየነው ነገር ነው። ግን አገራችን ላይ በጣም የሰው ነፍስ ረክሷል። እንኳን አይደለም ለአንድ ነፍስ ይሄን ያህል ህዝብ ሊጮህ ይቅርና ማለት ነው። ግን ሁላችንም እጅ በእጅ ከሆንን የማይሳካ ድምጻችንም ደግሞ ተሰሚነት ሊያገኝ ስለሚችል ሁላችንም ድምጽ ብንሆን መልካም ነው ማለት እፈልጋለሁ። በአጠቃላይ እንግዲህ ይሄንም የነበረኝ ቆይታ ይሄን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሙሉ ቪዲዮውን እንግዲህ ከሰማችሁት ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ።
በያላችሁበት ሰላሙን ሁሉ እንመኛለን። ቪዲዮን ከወደዳችሁት share፣ like፣ comment፣ subscribe ማድረጋችሁን አትርሱ። Share የምታደርጉ አመሰግናለሁ። እንዲሁም share ሳረግላችሁም share ብትመልሱ ወይም share ስታደርጉ በ comment share አድርጊያለሁ መልሽልኝ ብትሉኝ እመልስላችኋለሁ። ተደጋግፈን ማደግ ባህላችን እንደሆነ ሁሉ አሁንም እንደጋገፍ፣ በማይረባ ነገር አንደቃቀፍ ማለት እፈልጋለሁ። እናም እንግዲህ የኔም የነበረኝ ቆይታ ይመስላል። መልካም ጊዜ።